ባለፈው ሳምንት ስንማር የነበረውን ትምህርታችንን ዛሬ እንቀጥላለን። በጣም የምትጠቀሙበትን ድንቅ ትምህርቶች ነው የምናነሳው። የፈተና በረከቶች የሚል ነው። በባለፈው ጊዜ የተነጋገርነው እግዚአብሔር ለምን እንደሚፈትነን የመግቢያ የሚሆኑ ሐሳቦችን ተነጋግረናል። ዛሬ የተቀጣጠርነው ሰባቱን የፈተና ኢኩዌሽኖች ልናነሳ ነው። ፈተናን በተመለከተ እንደ ክርስቲያን ልናነሳ የሚገባን ሰባት መሰረታዊ ጥያቄዎች አሉ። የመጀመሪያው ፈተና ምንድነው የሚል ጥያቄ ልናነሳ ግድ ይለናል። የሚፈትኑን ደግሞ እነማን ናቸው የሚለው ሁለተኛው መሰረታዊ ጥያቄ ነው። ሶስተኛው ዋና ዋና ፈተናዎቻችን ምንድን ናቸው? አራተኛው ከፈተና እንዴት እንድናለን? የመጀመሪያው ፈተና ምንድን ነው? የምትጽፉ ሰዎች ፈተና ምንድን ነው? ሁለተኛው የሚፈትኑን እነማን ናቸው? ሶስተኛው ዋና ዋና ፈተናዎቻችን ምንድን ናቸው? አራተኛ ከፈተና እንዴት እንድናለን? አምስተኛ ፈተና የሚያስገኝልን ጥቅም ምንድን ነው? ስድስተኛ ከፈተና በኋላ ምን እናገኛለን? የመጨረሻው በምን አይነት ፈተና ውስጥ እያለፍን ነው? ካስታወሳችሁ በባለፈው ሳምንት ስንነጋገር ያነሳነው አንድ ሐሳብ አለ። እግዚአብሔር ለአያያዝ እንድንመቸው አድርጎ በፈተና ያጣጥፈናል ብያችኋለሁ። አንዳንድ ሰው የአይን ፈተና አለበት፣ ሌላ ሰው ደግሞ የጆሮ ፈተና አለበት። ወሬ ጣል ካላደረገ የማይበላለት ብዙ ሰው አለ። ስለዚህ አንዳንድ ሰው የአፍ ፈተና አለበት፣ አንዳንድ ሰው የጆሮ ፈተና አለበት፣ አንዳንድ ሰው የአይን ፈተና አለበት። ብዙ አይነት ፈተና ያለብን ሰዎች አለን። አንዳንዶቻችን የአፍ ፈተና ነው ያለብን እና እንደዚህ ዝም ብለን እየበላን እያለ ወሬ ጣል ካላደረግን በስተቀር የማይበላልን በጣም ብዙዎች ነን። በጣም የሚገርማችሁ ስለ ዛሬው መልእክት እያሰብኩኝ እያለ የእግዚአብሔር ቃል ወደ ውስጤ ከመጣው አንደኛውና አስደናቂው ነገር ምን መሰላችሁ? ይሄ ግንበኞች የናቁት ድንጋይ የማዕዘን ራስ ሆነ የሚለው ቃል ላይ ሄዳችሁ ስታነቡ የተፈተነ የማዕዘን ራስ ድንጋይ ሆነ ብሎ ይናገራል። ይህ ድንጋይ ይፈተናል ወይም ተፈትኗል፣ አለበለዚያ ፍርክስክስ ነው የሚለው። በሁለት አቅጣጫ የሚመጡ ክብደቶችን እንዲቋቋም አስቀድሞ ያ ድንጋይ የተፈተነ ድንጋይ ነው። በመዶሻ የተፈተነ ነው። በመከራ የተፈተነ ነው እና በሁለት አቅጣጫ የሚመጡ ድንጋዮች መሸከም እንዲችል ማዕዘን ላይ ሄዶ የሚቀመጠው ድንጋይ የተፈተነ ድንጋይ ነው። በሁለት አቅጣጫ መሸከም እንዲችል በእርግጠኝነት አቅሙ test የተደረገ ድንጋይ ነው። አዎ፣ ከውጭ ሲያዩት ባለሙያ የሆኑ፣ እውቀት ያላቸው፣ አቅም ያላቸው፣ ችሎታ ያላቸው የተባሉ ንቀውታል። ነገር ግን ያለፈበት የመከራ እሳት አጠንክሮት በሁለት አቅጣጫ የሚመጣን ክብደት የመቋቋም አቅም ሰጥቶታል። ስለዚህ እንደዚህ ነው። አንዱ የፈተናችሁ ጥቅም በየአቅጣጫው የሚመጣባችሁን ነገር ተቋቁማችሁ መቆም እንድትችሉ እናንተን ማብቃት ነው። እናንተን የማብቃት ስራ ነው የሚሰራው። ፈተናችሁ፣ እናታችሁ፣ አባታችሁ፣ ጓደኛችሁ፣ ጎረቤታችሁ፣ እነዚህ የምታውቋቸው ወዳጆቻችሁ ሳይሆኑ ሳትወዱ በግድ የምታልፉባቸው ሁኔታዎች በየሁሉም አቅጣጫ የሚመጣባችሁን ጫና ተቋቁማችሁ ለክብር፣ ለከፍታ፣ ለድል፣ ለበረከት እንድትበቁ የማድረግ ትልቅ አስተዋጽኦ አላቸው። ዛሬም በዚህ ማታ በ2015 ዓመተ ምህረት ለከፍታ የምትበቁ ሰዎች አላችሁ። አሜን ይባላል። እግዚአብሔር በአንድ ፈተና የእድሜ ልክ ትምህርት ያስተምራል። አስተማሪ በአንድ ትምህርት አንድ ነገር ነው የሚያስተምረው። በአንድ ጊዜ አንድ ነገር ያስተምራል። እግዚአብሔር ግን በአንድ ጊዜ የዘላለም ትምህርት ያስተምራል። ይገርማችኋል። እግዚአብሔር አምላክ በአንድ ፈተና የህይወት ዘመን ትምህርት ያስተምራችኋል። በአንድ ጥያቄ የህይወት ዘመን መልስ ይሰጣችኋል። እየሰማኝ ያለ ሰው ብቻ ካለ አሜን ይላል። በአንድ ፈተና የእድሜ ልክ ትምህርት ያስጨብጣችኋል። በአንድ ጥያቄ የእድሜ ልክ መልስ ይሰጣችኋል። ስለዚህ እንደዚህ ይሆናል። ደግማችሁ ላትጠይቁ በዚህ ዓመት መልስ ታገኛላችሁ። ደግማችሁ መልሳችሁ መላልሳችሁ አሁንም በኋላም ነገም በዛ ጉዳይ ላትታመሙ አንድ ጊዜ እግዚአብሔር መልሱን ይሰጣችኋል። አሜን ይባላል።
አስተማሪ በአንድ ቀን አንድ ትምህርት ያስተምርሃል። አስተማሪ በአንድ chapter የአንድ ወቅት ያስተምርሃል። እግዚአብሔር ግን በአንድ ፈተና የዘላለሙን ያስተምርሃል። በአንድ ጥያቄ የዘላለሙን ይመልስልሃል። ጥያቄ ውስጥ ነኝ ያለሁትኝ፣ ተግዳሮት ውስጥ ነኝ ያለሁትኝ፣ ችግር ውስጥ ነኝ ያለሁት ያላችሁ ሰዎች ድጋሚ በዛ ችግር ላትቸገሩ፣ ድጋሚ በዛ ውድቀት ላትወድቁ፣ ድጋሚ በዛ መያዝ ላትያዙ ለዘላለም አልፋችሁ ትሄዳላችሁ። ድጋሚ ብትፈልጉ እንኳን በዛ ችግር ደግማችሁ አትያዙም። ብትፈልጉ እንኳን ያንን ውድቀት ደግማችሁ አትወድቁትም። ብትፈልጉ እንኳን ያንን ህይወት ደግማችሁ አትኖሩትም። ለምን ሲባል አስተማሪው እሱ እግዚአብሔር በአንድ ፈተና የዘላለም ትምህርት ያስተምራችኋል። ለምን መሰላችሁ እግዚአብሔር ያስጨነቃችሁ? ለምን መሰላችሁ ጫና የበዛባችሁ? ለምን መሰላችሁ ተግዳሮት የበዛባችሁ? Because እግዚአብሔር ያየላችሁ ከፍታውን ከሆነ፣ እግዚአብሔር ያየላችሁ ከፍታውን ከሆነ ያንን ህይወት፣ ያንን position፣ ያንን level ከተፈተነ ሰው በስተቀር ማንም አያገኘውም። በፈተና ካለፈ ሰው በስተቀር ማንም አያገኘውም። ይኸውላችሁ እግዚአብሔር ከፍታን እንዳየላችሁ እርግጠኛ ከሆናችሁ፣ እግዚአብሔር ድልን እንዳየላችሁ እርግጠኛ ከሆናችሁ፣ በሁሉም አቅጣጫ የሚመጣን ጫና እናንተ ቀጥ አርጋችሁ ለማቆም እግዚአብሔር ያንን ነገር በህይወታችሁ ላይ ካየ፣ ይህንን ህይወት ከተፈተነ ሰው በስተቀር ማንም አይኖረውም። አንድ እውነት ልንገራችሁ፣ እግዚአብሔር በአንድ ፈተና የእድሜ ልክ ትምህርት ያስተምራችኋል። ይገርማችኋል። አንዴ ፈትኖ ለዘላለም ያስተምራችኋል። ካሁን በኋላ ደግማችሁ ላትወድቁ፣ ካሁን በኋላ ደግማችሁ በዛ ሁኔታ ውስጥ ላትኖሩ፣ ካሁን በኋላ እንደዛ አይነት ህይወት በህይወታችሁ ላይደገም ለአንዴና ለመጨረሻ ጊዜ። ለዚህ ነው ከትምህርት ቤት የምትማሩት ትምህርት በአሸዋ ላይ እንደተጻፈ ጽሑፍ ነው፣ ወዲያው ትረሱታላችሁ። በፈተና ግን የተማራችሁትን በድንጋይ ላይ እንደተጻፈ ጽላት እንደዛ ስለሆነ ላትረሱት በልባችሁ ይታተማል። ከዚህ የተነሳ ድጋሚ በዛ ነገር አትያዙም፣ አሜን ይባላል። ድጋሚ በዛ ነገር አትወድቁም፣ አሜን ይባላል። ዛሬ የምናነሳው ጥያቄ ፈተና ምንድን ነው የሚለውን ነው። Question number 1፣ ፈተና ምንድን ነው? 1.1 በሉና ሀ ወይም A በሉና ፈተና መለማመጃ ነው። ገና መጽሐፍ ቅዱስ ማንበብ ስትጀምሩ ነው ፈተናው የሚጀምረው። መቼ መሰላችሁ ፈተና የሚጀምራችሁ? መኪና ስትገዙ አይደለም፣ ቤት ስትሰሩ አይደለም፣ ስታገቡ አይደለም፣ ወይም የሆነ ውጤት ላይ ስትመጡ አይደለም። በተለይ ክርስቲያኖች ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ማንበብ መጽሐፍ ቅዱስ ከጀመሩበት ከዛ ቀን ጀምሮ ፈተና ይጀምራል። የክርስትና ልዩ ባህሪ የምታውቁት በፈተና ውስጥ ነው። ከዛ በፊት ያልተነገራችሁን የክርስትና ብዙ ባህሪ። ምክንያቱም ወደ ጌታ ወደ ኢየሱስ ስትጠሩ ወንድሜ ሆይ ና፣ ሕይወት ይሻልሃል፣ ና እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ተብለህ እዚህ ሸክም የሚራገፍበት እንደሆነ ብቻ ነው የሚነገርህ። እና ከወንዝ ወዲያ ማዶ በዛ በዓለም ስርዓትና በጨለማ system ውስጥ በነበርክ ጊዜ ሊነገር የሚችል ጥልቅ የሆነ የክርስትና ልዩ ባህሪ የለም። የክርስትና ልዩ ባህሪ የምትረዳው በፈተና ውስጥ ነው። የምነግራችሁ እንደዚህ ነው። አንድ ተማሪ ትምህርት ቤት ገብቶ ማንበብ ከጀመረበት ጊዜ ጀምሮ ፈተና ይጀምራል። መቼ ነው ፈተና የጀመራችሁ መሰላችሁ? እናንተም ልክ እንደሌላው ሰው መጽሐፍ ቅዱሳችሁን አንስታችሁ ማንበብ በጀመራችሁ ጊዜ ነው። አንዳንዶቻችሁ የደከማችሁ ሰሞን የተፈተናችሁ ይመስላችኋል። ሌሎቻችሁ በተለያየ ሁኔታ ውስጥ በገባችሁ ጊዜ የተፈተናችሁ ይመስላችኋል። አይደለም። ልክ ማንበብ ስትጀምር፣ ይሄን Holy Scripture ቅዱሱን ቃል ማንበብ ስትጀምር፣ ወደ እግዚአብሔር ቃል መጠጋት ስትጀምር፣ የቃሉ ብርሃን ባንተ ላይ መብራት ሲጀምር፣ እግዚአብሔር በቃሉ ልብህን ማቀጣጠል ሲጀምር፣ ምክንያቱም ከዛ ደቂቃ በኋላ gravity ውን ልትለቅ እንደሆነ ሰይጣን ያውቃል። ከዛ በኋላ የዘላለም እቅዱ ሊበላሽበት እንደሆነ ያውቃል። ሰው የእግዚአብሔርን ቃል አንብቦ normal መሆን አይችልም። ያው መሆን አይችልም። አንድ አይነት መሆን አይችልም። ሰው የእግዚአብሔርን ቃል አንብቦ ተራ ሰው መሆን አይችልም። የእግዚአብሔር ቃል በሁለት በኩል እንደተሳለ ስለታም ሰይፍ ነው። አሚን ነው ወይ? የእግዚአብሔርን ቃል እያነበብክ ስትመጣ warrior እንደምትሆን ያውቃል። ተዋጊ እንደምትሆን ያውቃል። ጦረኛ እንደምትሆን ያውቃል። ከጠላት መንጋጋ ብዙዎችን እንደምታስጥል ያውቃል። በአጋንንት ላይ በኃይል እንደምትነሳ ያውቃል።
የክርስቲያን ፈተናው የሚጀምረው መጽሐፉን ማንበብ ሲጀምር ነው። ያገባለት አይደለም፣ የተሳካለት ለት አይደለም፣ ሀብታም የሆነ ቀን አይደለም። አሁን አንዳንዶቻችሁ የተኩስ አቁም ስምምነት ስለፈረማችሁ አይተኩስባችሁም፣ በሰላም ነው የምትኖሩት። አይነካችሁም። ሰይጣን በምንም ተአምር ከሱ ጋር ተስማምቶ የሚኖር ሰው አይነካም። እና ክርስቲያን መቼ መሰለ ፈተናው የሚጀምረው? ወይን መጽሐፍ ማንበብ ሲጀምር የተሰወረ መዝገብ እዚህ ውስጥ አለ። ብዙ እንቁ እዚህ ውስጥ አለ። ይኸውልህ የክርስትናን አይነተኛ ልዩ ባህሪ የምትረዳው በፈተና ውስጥ ነው። ለካ እንዲህም አለ ትላለህ ፈተና ሲገጥምህ። ለካ እንዲህም አለ፣ እንዲህ ብቻ አይደለም። ለካ ውጊያም አለ፣ መዝሙር ብቻ አይደለም። ለካ ዝማሬ ብቻ አይደለም፣ ለቅሶም አለ። ልክ አየህ፣ ያ ሁኔታ ይገባሃል። ፈተና መልመጃ ነው። ይገርምሃል። አስተማሪያችሁ ትምህርት ቤት አንዱን chapter ያስተምራችኋል። ለየቀኑ ትምህርት የየቀኑ መልመጃ አለ። Homework አለው፣ የቤት ስራ አለ። ለየቀኑ ትምህርት የየቀኑ መልመጃ አለ። እቤት ገብተህ ምትሰራው አለ። ዛሬ እንኳን እነግርሃለሁ፣ ይሄን ትምህርት ከተማርክ በኋላ ለዚህ ሳምንት የሚሰጥ መልመጃ አለ። ሰርተህ የምትመጣው መልመጃ አለ። የምትለማመድበት ነው። ፈተና ምንድን ነው ብለህ ካልከኝ መልመጃ ነው። ለተማርከው ትምህርት መከለሻ ነው። እውቀት ከንቱ እንዳይቀር፣ እምነት ከንቱ እንዳይቀር፣ ፍቅር ከንቱ እንዳይቀር በፈተና ይታሰራል። ሁለተኛ ፈተና ምንድን ነው? ፈተና መመዘኛ ነው። ያወቅነው በትክክል እንዳወቅነው የሚያስረዳ ነው። መመዘኛ ነው ፈተና። ያወቅከውን በትክክል እንዳወቅከው ትማራለህ። ኤፌሶንን ትማራለህ፣ ዮሐንስን ትማራለህ። አንድ አገልጋይ ይመጣል፣ ያስተምራል። ስለ ፍቅር ያስተምራል፣ ስለ ትዕግስት ያስተምራል፣ ስለ መንፈሳዊ ውጊያ ያስተምራል፣ ስለ መስጠት ያስተምርሃል። እና ያወቅከውን በትክክል እንዳወቅከው ማሳወቂያ ነው። አለማወቅህን ለማወቅ ምክንያት የሆነ ነው። ደግሞ ታውቃለህ፣ የማወቅ መጀመሪያ አለማወቅህን ማወቅ እንደሆነ። አንዳንድ ጊዜ መጽሐፍ ታነባለህ፣ የሆነ ነገር ታነባለህ፣ ቪዲዮ ትሰማለህ፣ ዩቲዩብ ትምህርት ምናምን ትሰማለህ። በጣም ያወቅክ ይመስልሃል፣ ትለጠጣለህ። ከዛ በፈተና ትበጠራለህ። ስትበጠር ምንም እንደማታቅ፣ is and was እንደማታቅ፣ በእግዚአብሔር ፊት እኩል ሞኝ እኩል አላዋቂ ነን ብዬ ከዚህ በፊት እንደነገርኳችሁ ማወቅህ የሚጀምረው አለማወቅህን በማወቅ ነው። በምንም ታምር ደግሞ አለማወቅህን ዝም ብለህ አታውቅም በፈተና ካልሆነ በስተቀር። እና church ስትቀመጥ ሰው ስታቅ እግዚአብሔርን ያወክ ይመስላል፣ ቃሉን ያወክ ይመስላል፣ ወደ ጥልቅ መንፈሳዊ መገለጥ የገባ ይመስላል። እና አንድ ጊዜ ተሳክቶልህ ደግሞ አንድ ሶስት አጋንንት ከጮህልህ በቃ አለቀ። The seventh dimension ማለት ትጀምራል። በቃ ጥልቅ የሆነ የመንፈስ ቅዱስ ዓለም ምናምን ማለት ትጀምራል። ስለዚህ እግዚአብሔር ከመሬት ከፍ ስትል አለማወቅህን ሊያሳውቅህ ፈተና ውስጥ ታልፋለህ። ፈተና ምንድን ነው ካላችሁኝ፣ መመዘኛ ነው። ፈተና መመዘኛ ነው። ፈተና መመዘኛ ነው። ያወቅከውን ነገር በትክክል አውቀኸዋል ወይ? ከ theory በተሻለ practical ማድረግ ትችላለህ ወይ? ፈተና መመዘኛ ነው። ፈተና ምንድን ነው ነው እያየን ያለ ነው። ሶስተኛ ፈተና መሸጋገሪያ ነው። ወደ ቀጣዩ እውቀት፣ ወደ ቀጣዩ ክፍል፣ ወደ ቀጣዩ ምዕራፍ የምትሸጋገርበት ነው። ፈተና መሸጋገሪያ ነው። ይገርምሃል፣ ሌላ level አለ ማለት ነው። እይ ሰው መጽሐፍ እየገለጠ አልገለጥ ሲለው ምራቁን ያስነካና ይገልጠዋል። ብር እየቆጠረ አልቆጠር አልገለጥ ሲለው ውሃ ወይም ምራቁን አስነክቶ ይገልጠዋል። ስለዚህ እንደዚህ ነው። አንድ chapter ላይ ያስገባሃል። ወደሚቀጥለው chapter ሊያሳልፍ ሲፈልግ ፈተና ያስነካና ነው የሚገልጥ። ፈተና አስነክቶ ይገልጥሃል። አታካቻቲላ ማታ ለመሰለ መምህሩ ድንቅ አስተማሪ ነው። One year ያስተምርሃል። የሚቀጥለው ዓመት ይሄን lesson እንድትደግመው አይፈልግም። ይሄንን lesson፣ ይሄንን ህይወት ደግመህ እንድትኖረው አይፈልግም። ይገርማል። እግዚአብሔር ታውቃለህ፣ 2014 የኖርከውን ህይወት ደግመህ 2015 እንድትኖረው አይፈልግም። ስለዚህ 2015 ሌላ ህይወት ነው፣ ሌላ ክብር ነው፣ ሌላ በረከት ነው፣ ሌላ ድል ነው። ስለዚህ እንደዚህ ነው። ልክ 2015 ሊመጣ ሲል በ2014 እና በ2015 መካከል አታልፍም፣ አትሻገርም፣ አትወርስም የሚሉ ተግዳሮቶች ይመጣሉ። ለምን ሲባል እንድታልፍ፣ እንድትሻገር፣ እንድትወርስ ይሆናል። አሜን ይባላል። መሸጋገሪያ ነው።
ፈተና ካለ next chapter አለ። ፈተና ካለ next class አለ። Next level አለ። አማታ ካቻቲ ላማቴሌፌ ሌላ position፣ ሌላ ከፍታ አለ። ይኸው እግዚአብሔር ምስክሬ ነው። በጥበት እየተቸገራችሁ ያላችሁ ሰዎች ወደ ስፋት እግዚአብሔር ያወጣችኋል። መሸጋገሪያ ነው። ይህን እንደ prophecy ውሰዱ። እግዚአብሔር ምስክሬ ነው። ይኸውላችሁ ባለፈው ዓመት የኖራችሁትን ህይወት በዚህ ዓመት አትኖሩትም። በዚህ ዓመት የምትኖሩትን ህይወት በሚቀጥለው ዓመት አትኖሩትም። እግዚአብሔር እንደዚህ ብሎኛል። በኢየሱስም position ኣችሁ ይቀየራል። Level ኣችሁ በኢየሱስም ይቀየራል። በቅርብ ወዳጆቻችሁ ከተዋረዳችሁ በሩቅ በማታውቋቸው ሰዎች ትከብራላችሁ። በቅርብ ወዳጆቻችሁ ከተገፋችሁ በሩቅ በማታውቋቸው ሰዎች ትከብራላችሁ። ለምን መሰለህ? እግዚአብሔር አስተማሪ ነው። እግዚአብሔር የህይወት መምህር ነው። ምክንያቱም እግዚአብሔር ላያሻግርህ አይፈትንህማ። Next level፣ next class፣ next grade ሳያይልህ እግዚአብሔር አይፈትንህም። ወዳጆቼ ፈተና መሸጋገሪያ ነው። በክርስትና ህይወት ይገርምሃል፣ ማንንም ተንጠላጥለህ ወደሚቀጥለው ክፍል አትገባም። ማንንም ተንጠላጥለህ ወደሚቀጥለው ደረጃ አትወጣም። ማንንም ተደግፈህ ወደ የትኛውም አዲስ የህይወት ልምምድ አትገባም። ይገርምሃል። ጻፉ፣ ፈተና መንፈሳዊ መሰላል፣ ሰማይና ምድር የሚነካኩበት መሰላል። እመነኝ፣ በጣም successful የሆኑ ሰዎችን አግኝተህ ጠይቅ። ምንድነው በህይወታችሁ የተከሰተው ነገር ብለህ ብትላቸው በማያቋርጥ እልህ አስጨራሽ በሆነ የህይወት ፈተና ውስጥ ያለፉ ናቸው። በዚህ ዘመን ብዙ ወጣቶች ሲፈተኑ depression ውስጥ ይገባሉ፣ ጭንቀት ውስጥ ይገባሉ፣ ራሳቸውን ሊያጠፉ ይነሳሉ፣ በራቸውን ይዘጋሉ፣ ከቤተ ክርስቲያን ይሸሻሉ። No፣ አፈር አፈር ከሚሸተው የዚህ ዓለም ስርዓት ወጥታችሁ ወደ ሰማያዊው ዓለም የምትመጡበት መሰላል ነው። እና እዛው ጋር አምስተኛ ቀጥላችሁ ማጣሪያ ነው ፈተና። አሰስ ገሰስ የሚባል ጉዳይ አለ። አርኪ ቡርኪ የሚባል፣ ቸረረም ፐረረም ተረረም የሚባል ጉዳይ አለ። ግብስብስ የሚባል ጉዳይ አለ። እነ ግብስብሶች ከላይ ላይ የሚራገፉበት ነው። ማጣሪያ ነው። ገለባው ከስንዴው የሚለይበት፣ መልእክት ያለው መልእክት ከሌለው የሚለይበት። አታካቻታ ላማታ ላቫቲጋ አሚን ነው ወይ? ስድስተኛ ፈተና ምንድን ነው የምትሉ ሰዎች ከጓደኞቻችሁ የምትለዩበት ነው። በፈተና ጊዜ አንዱ ያልፋል፣ ሌላው ይወድቃል። አንዱ ይሄዳል፣ ሌላው ይቀራል። ፈተና ከጓደኞቻችሁ የምትለዩበት ነው። ከውሏችሁ የምትለዩበት ነው። ከተጣበቀባችሁ ነገር የምትፋቱበት ነው። ይገርማችኋል። በጣም ከሚያውቃችሁ፣ በጣም ከለመዳችሁት፣ በጣም ከምታውቁት ሰው ሊለያችሁ እግዚአብሔር ሲፈልግ ያንን ነገር የሚያመጣው እግዚአብሔር በፈተና ነው። እንዴት በህይወታችሁ አስባችሁ የማታውቋቸው ሰዎች፣ እለያቸዋለሁ ብላችሁ የማታውቁት፣ እንለያይ ይሆናል ብላችሁ ያልገመታችኋቸው በጣም በጣም የተሳሰሩ ሰዎችን የሚለይ ነው ፈተና። አንዳንዶቻችሁም ብጠይቃችሁ ከትላንት ጓደኞቻችሁ የተለያያችሁት በ challenge ኦቻችሁ ነው። በ challenge ኦቻችሁ ነው። ልክ ፈተና ሲደርስባችሁ አይተው እንዳላየ ሲሆኑ፣ ሰምተው እንዳልሰማ ሲሆኑ፣ ሊረዷችሁ አቅም እያላቸው አቅም እንደሌላቸው እጃቸውን ሲሰበስቡ፣ የዛን ጊዜ እግዚአብሔር አምላካችሁ መቁረጥ ካቃታችሁ በዛ ጉዳይ ላይ ቁርጥ እንዲልላችሁ፣ መለየት ካቃታችሁ ከዛ ነገር እንድትለዩ፣ መፋታት ካቃታችሁ ከዛ ነገር እንድትፋቱ፣ እንድትፋቱ። አንዳንድ ጊዜ የማይሆን ባልንጀራነት፣ የማይሆን ወዳጅነት፣ የማይሆን ጓደኝነት ውስጥ እንገባለን፣ እንተዛዘላለን። በቃ ተዛዝለን መጓተት ነው። አይደለም መድኃኔ ዓለም፣ አይደለም ቤተሰብ፣ መድኃኔ ዓለም ራሱ ቢጠይቀን በቃ ተፋቅረን እኔ ከሱ ሞት ላይ እስክደርስ እግዚአብሔር አይጠብቅህም። የምትለያይበት ነው። Let me tell you, if you are in trouble, the next የሚሆነው የሆነ ሰው ያልፋል፣ የሆነ ሰው ይቀራል። በህይወታችሁ የህይወት መንገድ ምዕራፋችሁ ላይ ልክ በሚገጥማችሁ ፈተና እነሆኑ ሰዎች ይቀራሉ፣ እነሆኑ ሰዎች ይቀጥላሉ። በህልማችሁ አይደለም፣ በውናችሁ አይደለም፣ በምንም አስባችሁ የማታውቁትን መለየት በፈተና ትለዩታላችሁ። በፈተና ውስጥ የሚወድቅ አለ፣ ያልፋል። እኔ ተፈትኜ ያለፉ ሰዎች አሉ። እኔ ተፈትኜ የወደቁ ሰዎች አሉ።
ይገርማችኋል። ፈተና በባህሪው በ class ደረጃ ነው የሚሰጠው። ፈተና በባህሪው በጉባኤ ደረጃ ነው የሚሰጠው።
መልሱ ግን በግል ነው። ጻፉ።
መልሱ ግን በግል ነው። እንደ ቤተ ክርስቲያን እንፈተንና የምንመልሰው ግን እንደ ግል ነው። እንደ ቤተሰብ እንፈተንና መልሱ ግን በግል ነው። ፈተናው ለ class ኡም ሁሉ ነው። መልሱ ግን በግል ነው። እንደ ቤተ ክርስቲያን ነው የምንፈተነው። እንደ ቤተሰብ ነው የምንፈተነው።
መልሱ ግን በግል ነው።
ባለፍኩባቸው 7 የአገልግሎት ዓመታቶች እንደ መሪም፣ እንደ ቤተ ክርስቲያን መሪም፣ እንደ ቤተ ክርስቲያንም ተፈትነናል። መልሳችን የሁላችንም ለየግል ነው። ዳሽ ሙላ ተሰጥቶን እኩል አስተምሮን ስናበቃ case ኦች ሲፈጠሩ አንዳንድ ሰዎች ዘቅዝቀው ይስለዋል።
እንዳረሳ በ class ደረጃ ያስተምርሃል፣ በ class ደረጃ ፈተና ያመጣልሃል። መልሱ ግን በግል ነው። ድንቅ ነገር ልንገራችሁ።
ወርቅ እሳትን ቢጠላ አፈር ሆኖ ነበር የሚቀረው። ወርቅን ካፈር የለየው እሳት ነው። አፈር ሆኖ ነበር የሚቀረው ወርቅ እሳትን ቢጠላ።
ሰፈር ላይ እንዳትቀር፣ ሰፈር ላይ እንዳትቀር፣ ፈተና እንዳትጠላ። አንዳንድ ሰው ፈተና ይጠላ። በኢየሱስ ስም፣ በኢየሱስ ስም እኔ ፈተና እንደዚህ አይነት ነገር አለ። በኢየሱስ ስም እኔ ከምንም ነገር ጋር አልነካካም። Oh my God ምናምን እዛ ጥግ ነው የሚይዙት። Oh my God ይላሉ። በቃ እኔ እንደዚህ አይነት ነገር አልወድም ይላሉ። አትወጂም። እንደ ብርጭቆ as it is ትቀሪያታለሽ። እዛ ብርጭቆ ነሽ ትቀሪያለሽ። ወርቅ እሳትን ቢጠላ አፈር ሆኖ ይቀር እንደነበር ሰውም ፈተና ቢጠላ ተራ ሰው ሆኖ ይቀራል።
ፈተና የሚያመጡብን እነማን ናቸው? አንደኛ የመጀመሪያው እግዚአብሔር፣ ከእግዚአብሔር የሚመጣ ፈተና። ለምንድን ነው እግዚአብሔር የሚፈትነን ካላችሁ ስለሚተማመንብን ነው። ጻፉ። ታውቃላችሁ፣ አንዳንድ ጊዜ ወላጆች ልጆቻቸውን ትምህርት ቤት ሊያስመዘግቡ ሲሉ በፈተና የሚያስገቡ ትምህርት ቤቶች አሉ። እና ወላጆች በልጆቻቸው ሲተማመኑ እጃቸውን ይዘው ሄደው ለፈተና ይሰጧቸዋል። የእኔ ልጅ ይሄንንማ straight ነው የሚዘጋው ነው። እግዚአብሔር ይገርማል። እግዚአብሔር የማይተማመንበትን ሰው አይፈትንም። ስለሚተማመንባችሁ ነው እግዚአብሔር የሚፈትናችሁ። ደግሞ እግዚአብሔር ያስተማረው ነው የሚፈትነው። ከእግዚአብሔር የሚመጣ ፈተና አለ። ከእግዚአብሔር የሚመጣ ፈተና ለምንድን ነው የሚመጣው ብለህ ከጠየቅከኝ ስለሚተማመንብህ፣ እንደምትመልሰው፣ እንደምታልፈው። ደሞን እቺ ፈተና፣ ደሞ እቺን ብሎ ፈተና፣ ደሞ እቺን ብሎ ጥያቄ ለምን በለኛ። ሰይጣን ዓለምን ጠቅላላ ዞረ፣ እግዚአብሔር ጋር መጣ። አንተ ስለምታበላው ነው የሚያመልክህ፣ ስለምትጠብቀው ነው የሚያመልክህ። ሰው ገንዘብ ካለው ችግር የለም ያመልካል። እግዚአብሔር ስለሚተማመንበት ኢዮብን ለፈተና አሳልፎ ሰጠው። በድጎማ እንደማያመልከው፣ በጥቅም እንደማያመልከው፣ ስለሆነለት እንደማያመልከው ሰው ሁሉ ያይ ዘንድ እግዚአብሔር የሚተማመንበትን ባሪያውን ነው የሚፈትነው። ሆይ እያመለኩት፣ እያገለገልኩት፣ እየኖርኩለት፣ እየሮጥኩኝ፣ እግዚአብሔርን እየወደድኩኝ ለምንድን ነው የምፈተነው የምትሉ ሰዎች ካላችሁ because ስለሚወዳችሁ ነው። ሁለተኛ ፈተና የሚያመጡብን ሁለተኛ ወዳጆቻችን። እግዚአብሔር ስለሚተማመንብን ይፈትነናል። ወዳጆቻችን ስለሚጠራጠሩን ይፈትኑናል። ስለሚጠራጠሩን ይፈትኑናል። ምን ማለት ነው? በአጭር አማርኛ ስለሚጠራጠሩን ይፈትኑናል ማለት ምን ማለት መሰለ? እያዩክ እያዩክ እኮ ነው ይደውሉልሃል። የት ነህ ብለው፣ የት ነህ እያዩ እኮ ነው። አንተ ደግሞ እዚህ እኮ ነህ፣ እዚህ ነህ ያለውና የት ነህ ሲሉ አዲስ አበባ ነኝ ትላለህ። እያዩ እኮ ነው። በመጀመሪያ ባይጠረጥሩ ራሱ እንዴት የት ነህ ይሉሃል። እንደምትዋሻቸው ስለሚጠረጥሩ ይፈትኑሃል። ከዛስ ሲፈትኑ ይጠረጥሩሃል። ስትወድቅ ያረጋግጣሉ። ስትወድቅ ምን ያደርጋሉ? ያረጋግጣሉ። ሰዎች
ስለሚጠረጥሩ ይፈትኑሃል። ሶስተኛ ሰይጣን ነው የሚፈትነን። ሰይጣን ይፈትነናል፣ ለመጣል ይፈትነናል። እግዚአብሔርና ሰይጣን ልዩነታቸው እግዚአብሔር አስተምሮ ሲፈትነን፣ ሰይጣን ሳያስተምረን ነው የሚፈትነን። ሰይጣን የሚፈትነን ለመጣል ነው፣ ለመጣል ነው የሚፈትነን። ሰይጣን ብቻ ነው ሊጥልህ የሚፈትንህ እንጂ ሞራል ሊሰጥ አይደለም የሚፈትንህ። እግዚአብሔር ስለሚተማመንብህ፣ እግዚአብሔር ስላስተማረ እንደምታልፍ እርግጠኛ ስለሆነ ይፈትናል። ሰውስ ስለሚጠረጥር ይፈትናል። አልቸገራቸውም እኮ፣ ሳይቸግራቸው ቆይ እንደው ብድር ልጠይቋቸው ይለዋል። እንትን ብር ፈልጌ ነበር ምናምን፣ አይ የለኝም ምናምን ስትል ይኸው ለምን ዛሬ ይሄንን ከሰማችሁኝ ተሳክቶልኛል። አሁን የምነግራችሁን ከሰማችሁ ለምንድን ነው እግዚአብሔር በፈተና ጊዜ ዝም የሚለው? ሆይ ለምንድን ነው እግዚአብሔር በፈተና ጊዜ ዝም የሚለው? አይወደኝም፣ አላሳዝነውም። እንዲህ ስጨነቅ፣ እንዲህ ስቸገር፣ እንዲህ ስጠበብ፣ እምባዬ ምግብ ሲሆን ከሰውነት ተርታ ስወጣ ለምንድን ነው እግዚአብሔር በፈተናዬ ጊዜ ዝም የሚለው? Because መምህር በፈተና ሰዓት ስራው ዝም ማለት ነው። በትምህርት ጊዜ ያወራው መምህር በፈተና ጊዜ እጁን ወደ ኋላ አጣምሮ ክፍል ውስጥ ይዞራል። ስራው ነው። ዝም ማለት ስራው ነው። ሴሚስተሩን ሙሉ ያስተማረ መምህር፣ እየጮኸ ያስተማረ መምህር፣ እያጠፋ ያስተማረ መምህር ልክ ጥያቄውን ሲሰጥህ ከዛ ሰዓት ጀምሮ ቁልጭልጭ ብትል፣ ብልጭ ብትል፣ ብትጨነቅ፣ መደመር ቢጠፋብህ፣ ማባዛት ብትረሳ ዝም። መምህር ያስተማረውን ተማሪ ሲፈትን ዝም ይላል። አሁን አዳራሽ ውስጥ በመንፈስ ቅዱስ እና በቃሉ አማካኝነት የሕይወታችሁ መምህር እግዚአብሔር ይጮኻል፣ ያስተምራችኋል። ስለ ፍቅር፣ ስለ ሕይወት፣ ስለ ትዕግስት አልፎ ስለ መሄድ ያስታጥቃችሁና ወደ ሕይወት ሜዳ ስትገቡ ዝም ይላል። እዚህ ያስተማራችሁ እግዚአብሔር፣ በምታውቁትም በማታውቁትም መልኩ እውቀትን የሰጣችሁ እግዚአብሔር በምትፈተኑበት ሰዓት እርሳሱን እንዲይዝልህ፣ ጥያቄውን እንዲያከብልህ፣ ማባዛቱን እንዲያባዛልህ don't expect። ይሄ የአስተማሪ ባህሪው ነው። በፈተና ሰዓት ዝም ማለት የመምህር ስራው ነው። የአስተማሪ ስራው ነው። የለፋበትን ተማሪ በፈተና ሰዓት ዝም ይለዋል። መልሱን ይጠብቃል። መልሱን ይጠብቃል። ምን ብሎ እስከሚመልስ ድረስ ይጠብቃል። ያያል። አስተማሪ ሆኜ ስለማውቅ አውቃለሁ። ተማሪም ሆኜ ስለማውቅ አውቃለሁ። ሴሚስተሩ ሙሉ ያስተማርኩትን እጄን ወደ ኋላ አድርጌ ይገርምሃል፣ ዘመድህም ቢሆን ዝም ነው የምትል፣ ሰላምተኛህም ቢሆን ዝም ነው የምትል። ብዙ ቀን duster ይዞ blackboard ያጸዳልህም ቢሆን ዝም፣ የባለስልጣን ልጅም ቢሆን ዝም ነው የምትል። የባለ ሀብትም ልጅ ቢሆን ዝም ነው የምትል። ቆንጆ ቢሆን፣ ረዥም ቢሆን፣ የፈለገው ቢሆን ዝም ነው የሚለው አስተማሪ። ይዞራል፣ ያያል። የህይወት መምህር እሱ በወሰነው ስፍራ ያስተምራችኋል። ከዛ ወደ ህይወት ጥያቄ ውስጥ ስትገቡ ስለሌለ አይደለም አጠገባችሁ፣ እነዛን ውብ ቀናቶች እያስታወሰ ስለ ፍቅሩ የምትመልሱትን ምላሽ ሊያይ ዝም ይላል። ስለ ማንነቱ የምትመልሱትን ምላሽ ሊያይ፣ ስለ ነገራችሁ ሚስጥር የምትመልሱትን ሊያይ ዝም ይላል። የዛን ጊዜ ጨክኖባችሁ አይደለም፣ ከህይወት ሊያጎላችሁ ከበረከት ሊያስቀራችሁ ሳይሆን በሚቀጥለው ቀን ስማችሁን ከፍ አድርጎ ሊጠራና በጓደኞቻችሁ ፊት ሊሸልማችሁ፣ በህይወታችሁ መዝገብ ላይ የሚገርም ማስታወሻ ሊጽፍላችሁ ዝም ይላል። የሱ እጅ የሌለበት፣ የሱ እርዳታ የሌለበት፣ የሱ አድሎ የሌለበት፣ እናንተ ግን በማንነት ከሱ የሰማችሁት በመንፈሳችሁ ላይ የታተመ ድንቅ መንፈሳዊ አቅም በዛ ሁኔታ ቦግ ብሎ ሲወጣ የዛን ጊዜ መምህር ደስ ይለዋል። ይገርማል። እበለኝ አብዛኞቹ የእኔ አስተማሪዎች ካስተማሩና ፈተና ከፈተኑ በኋላ 60 ተማሪ 50 ተማሪ ክፍል ውስጥ ቢኖር ከላይ መጀመሪያ የሚቀመጡት ከ50 እስከ 60 ያመጡት ብቻ ናቸው። እንደውም ብዙ ጊዜ አስታውሳለሁ 59፣ 58፣ 57 ያመጣን ተማሪዎች ይሰጠንና ከታች ያለው ለአንድ ተማሪ ስጣቸው ብሎ ይሄዳል። ስጣቸው ብሎ ይሄዳል። እና የክፍሉ አለቃ ነው እንትና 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 ያውላችሁ እያለ የሚሰጠው መምህሩ ለነማን በእጁ እንደሚሰጥ በደንብ ያውቃል። ለሰሙት በእጁ ይሰጣቸዋል። ላዳመጡት በእጁ ይሰጣቸዋል። ዋጋ ለከፈሉ በእጁ ይሰጣቸዋል። እንግዳውስ እንደዚህ እነግራችኋለሁ፣ ይኸውላችሁ ከፈተናችሁ በኋላ በሚገርም ውጤት በሚገርም ስብዕና ስትገለጡ ክብራችሁን ከሰው እጅ ሳይሆን ከአባታችሁ እጅ ትቀበላላችሁ። ከሰው እጅ አይደለም የምትቀበሉት። ከሰው እጅ አይደለም የምትቀበሉት። ውጤታችሁን ግሬዳችሁን ከሰው እጅ አትቀበሉም። ከጎረቤት፣ ከጓደኛ፣ ከሰፈር ሰው እጅ አትቀበሉም። በዛ መከራ፣ በዛ ንዳድ ውስጥ፣ በዛ ጥያቄ ውስጥ፣ በዛ ረሃብና እንግልት ውስጥ እግዚአብሔር አምላካችሁ ጋር ተጣብቃችሁ ያለፋችሁበትን ሕይወት አክሊላችሁን ከሰው እጅ ሳይሆን ከእግዚአብሔር እጅ ትቀበላላችሁ። ራሱ በእጁ ይሰጣቸዋል። ከፍተኛው ነጥብ ያመጡትን ራሱ በእጁ ስማቸውን እየጠራ በኩራት ነው ስማቸውን የሚጠራው፣ በድል ነው ስማቸውን የሚጠራው። ይኸው እግዚአብሔር ምስክሬ ነው። በዚህ ትውልድ መካከል መታሰቢያ እግዚአብሔር ይሰጣቸዋል። እግዚአብሔር መታሰቢያ ይሰጣቸዋል። በቤተ ክርስቲያን መካከል እግዚአብሔር መታሰቢያ ይሰጣቸዋል። ላትረሱ እግዚአብሔር መታሰቢያ ይሰጣቸዋል። በጦር ሜዳ ላይ ዋጋ የከፈሉ ሰዎች መንግስት መታሰቢያ ይሰራላቸዋል። በሰላሙ ጊዜ የህይወት መምህር እሱ ሲያጫውትሽ በደንብ ከሰማሽውና በፈተና ጊዜ ሳትደናገጪና ሳትርበደበጂ እሱ ላይ ታምነሽ ሁኔታውን ካለፍሽው አትጠራጠሪ። ያለፍሽበትን የህይወት እሳት ዋጋውን ከሰው አይደለም ከእግዚአብሔር ከራሱ እጅ ትቀበያለሽ። ከእግዚአብሔር ከራሱ እጅ። ሆይ እግዚአብሔር ለምንድን ነው ስፈተን ዝም የሚለው? ነገር ሲከብደኝ ዝም የሚለው? ቀን ሲጨልምብኝ ዝም የሚለው? ወዳጆቼ ፊታቸውን ሲያዞሩ ለምንድን ነው ዝም የሚለው? በህመም፣ በችግር፣ በማጣት፣ በከፍታ፣ በተቃውሞ፣ በብዙ ሁኔታ ስቸገር አይቶ፣ ስፈተን አይቶ፣ ስጨነቅ አይቶ ለምንድን ነው እግዚአብሔር ዝም የሚለው ብላችሁ ከጠየቃችሁ በፈተና ሰዓት ዝም ማለት የመምህሩ ባህሪ ነው። ባህሪው ነው ዝም ያሰኘው። ወዳቸዋለሁ የሀገሬ ልጆች። ጎበዝ ተማሪውን ያውቃል መምህሩ። በዘመድ የገባውንም ተማሪ ያውቃል፣ ጎበዝ ተማሪም ያውቃል። ለምንድን ነው እግዚአብሔር ዝም የሚለው? እንዲህ ብላችሁ ጻፉ። እግዚአብሔር በፈተና ሰዓት ዝም ማለቱ መምህርነቱ ነው የሚያሳየው። ወዳጆቼ በፈተና ሰዓት ሰዎች ሲርቁን ልናዝን አይገባንም። ምክንያቱም ሲጨልም የገዛ ጥላችንም ይርቀናል፣ የገዛ ጥላችንም ይሸሸናል። በፈተና ሰዓት ሰዎች ሲርቋችሁ ልታዝኑ አይገባችሁ። ለምን ቢባል ሲጨልምባችሁ እንኳን አይደለም ወዳጃችሁ የገዛ ጥላችሁም ይሸሻችኋል። ይሄ ቀኑ ሙሉ ሲከተላችሁ የነበረ ጥላ ልክ ሲጨልም ይሸሻችኋል። ባህሪው ነው። ሰው ሲነጋ መጥቶ ሲመሽ መሄድ፣ ሲሞላ መጥቶ ሲጎድል መሄድ፣ ስትበረቱ መጥቶ ስትደክሙ መሄድ ባህሪው ነው። በዚህ አትገረሙ፣ በዚህ አትደነቁ። ሲሆንላችሁ መጥቶ ሲበላሽባችሁ መሄድ ሰው ባህሪው ነው። አትገረሙ ወዳጆቼ። አንድ እውነት ልንገራችሁ። ለምንድን ነው እግዚአብሔር በፈተና ሰዓት ዝም የሚለኝ? እግዚአብሔር ሕይወታችንን ተንቀሳቃሽ መጽሐፍ ሊያደርገው ስለሚፈልግ ነው። ተንቀሳቃሽ library ነው የሚያደርግ እግዚአብሔር። ካንተ በኋላ የሚመጣን ትውልድ ስለምንም ይፈልግ ሂድ እሱ ጋር ነው የሚለው። ያው library ነው የሚያደርግህ። ፓስተር ተስፋዬ ጋቢሶን ስታወራው ሰዓቱ እንደሄደ ትዝ አይልህም፣ ይጣፍጥሃል። በመከራ ሰዓት ተፈትነው ያለፉ ሰዎች ሕያው library ነው የሚሆኑት። ተንቀሳቃሽ መጽሐፍ ነው የሚያደርግ እግዚአብሔር። ብትገለጥ አታልቅ፣ ብትገለጥ አዲስ፣ ብትገለጥ አዲስ፣ ብትገለጥ አዲስ። ደግሞ ኩንታል ሙሉ ገለባ ሳትሆን substance ያለ ፍሬ ያለ፣ መልእክት ያለ፣ ትምህርት ያለ፣ ቅባት ያለብህ። ትናንትና እኛ ቤተክርስቲያን አንድ አገልጋይ መጣ። ቤተክርስቲያኑን ከጀመርኩኝ 2 ዓመት ተኩል ነው እና አንዳንድ ምክር እንድትመክረኝ ፈልጌ ነው አለና ሲገባ የኛ ቤተክርስቲያን ሁለት አገልጋዮች አጠገብ ያሉ ሊወጡ ሲሉ ቁጭ በሉ አልኳቸው። እና እስቲ ምንድን ነው የተቸገርክበት አልኩት። የእግዚአብሔር ሰው ለ2 ዓመት ተኩል ቤተክርስቲያን plant አድርጌ ያገለገልኩ ነው፣ የተቸገርኩባቸው እነዚህ እነዚህ ነገሮች ናቸው ብሎ መተንተን ሲጀምር አጠገቤ የተቀመጡት የኛ ቤተክርስቲያን አገልጋዮች መሳቅ ጀመሩ። ለምን ሲባል እሱ የሚያወራቸውን ነገሮች በጠቅላላ አጠገቤ የተቀመጡት ከኔ ጋር እየዳሰሷቸው እየዳበሷቸው ያለፍናቸው ናቸው። ስለ እሱ ቤተ ክርስቲያን ሲያወራ ስለ እኛ ቤተ ክርስቲያን የሚያወራ ይመስላል። እሱ የገጠመውን ነገር ሲያወራ የእኛ ቤተ ክርስቲያን አንድ አባል በእጅ አዙር ነግሮት ይመስላል። ምክንያቱም የሆነ ሁኔታ ውስጥ ገብተሃል፣ ወጥተሃል፣ ገብተሃል አልቀረህም። ስትወጣ የሚቀጥለው ትውልድ ካንተ በኋላ የሚመጣው እዛ ሁኔታ ውስጥ እንዴት ገብቶ እንዴት እንደሚወጣ idea የለውም። እግዚአብሔር እንደተናገረው እንደዛ እንደሆነ መጽሐፍ ሲናገር እንደተናገረው እንዲሁ እንዲያደርግ እግዚአብሔርን አምነዋለሁ አለ ጳውሎስ። አይደለም? የጳውሎስን ሐዋርያ ሥራ ያነብና አንተ ህይወትህን ሲያይ ሰምቷል፣ ትንቢት ሲነገርህ ሰምቷል፣ ትንቢት ሲነገርህ ጉባኤ ቁጭ ብሏል። አከብርሃለሁ፣ አደርስሃለሁ፣ አሻግርሃለሁ፣ አሳልፍሃለሁ ሲል ሰምቷል። ከዛስ ጉድጓድ ስትገባ መከራ ውስጥ ስትገባ ይከታተላል፣ ይከታተላል፣ ይከታተላል። ተገፋ፣ እንዲሁ ሰደቡት፣ ወደቀ፣ ጨለመበት፣ ያያል ሁሉን። ከዛ ሄደ። መጨረሻ ላይ በክብር ሲያቆምህ እንደዚህ ይላል፣ ድሮም ቢሆን እኮ ቃሉ ይላል እግዚአብሔር የተናገረውን ያደርግ ዘንድ ታማኝ እንደሆነ አቤት ያነባል። ከዛስ እሱ ሊቋቋመው የማይችለውን የህይወት እሳት አንተ አልፈህበት ስትሄድ በእውነት ይላል እግዚአብሔር እንደተናገረው እንዲሁ ነው። አንተ እያለፍክበት ነው። አንተ እያለፍክበት ነው። እግዚአብሔር ሲፈትነን ብላችሁ ጻፉ። አንደኛ በአቅማችን ነው የሚፈትነን። ሁለተኛ ይቆጣጠረዋል ፈተናውን ራሱ። ይገርምሃል። ልክ ብረት እሳት ውስጥ ሲገባ አቅላጩ ብረቱን በእሳት የሚያቀልጠው አቅላጭ እጁ መቆጣጠሪያው ላይ ነው። እሳቱ ካነሰም ብረቱ ቅርጽ አይዝም። እሳቱ ከበዛም ብረቱ ይበተናል። ስለዚህ አቅላጩ እጁ መቆጣጠሪያው ላይ ነው። ሲያንስ ይጨምራል፣ ሲበዛ ይቀንሳል። አምላካችሁ እጁ መቆጣጠሪያው ላይ ነው። ሲበዛባችሁ ቀነስ። ዜሮም ማድረግ አይፈልግም። አንድን ብረት የሚያቀልጥ አቅላጭ እሳቱ ዜሮ እንዲሆንም አይፈልግም። Because እሳቱ ካነሰ ብረቱ ቅርጹን አይዝም፣ እሳቱም ከበዛ ብረቱ ይበተናል። ስለዚህ እሱ የህይወታችሁ መሪ ፈተናው ዜሮ እንዲሆንም አይፈልግም። የሚፈልገውን ቅርጽ አትይዙም። በዝቶም ትበተናላችሁ፣ በህይወት አትኖሩም። ስለዚህ እጁ መቆጣጠሪያው ላይ ነው። ስለዚህ let me tell you፣ ጠዋት ከእንቅልፌ ስነሳ በ confidence ነው የምነሳው። በሚቀጥለው ቀን ፈተና አለ። At the same time ግን የፈተናዬ መቆጣጠሪያው ላይ እግዚአብሔር እጁ አለ። አምላኬ የጥያቄ መቆጣጠሪያው ላይ እጁ አለ። እግዚአብሔር ጉዳያችሁን እየተቆጣጠረው እንደሆነ ከተሰማችሁ ሲያንስ ይጨምረዋል፣ ሲበዛ ይቀንሰዋል። አሳልፎ ለፈተናችሁ እሳት አይሰጣችሁም። በልካችሁ በአቅማችሁ ልክ የቱ ጋር ማድረግ እንዳለበት ያውቃል። ትዝ ይልህ ነው የድሮ ሬዲዮ ትዝ ይልሃል። እንዲህ ስታደርገው የሆነ የአፍሪካ ቲዲዲዲ ይላል። ስትመልሰው ዶቼ ቬለ፣ Voice of America ይላል። እንዲህም ስታረገው እንዲህም ስታረገው ጣቢያው ላይ አይመጣም። ስለዚህ እግዚአብሔር አምላክ ያውቃል። ጣቢያው ላይ የምትመጣበትን ቦታ ያውቃል። ወዲም ወዲም ሳይሆን ቦታው ላይ ያደርገዋል። የዛን ጊዜ ቀጥታ መልእክት መቀበል ትጀምራለህ። ድምፅ መስማት ትጀምራለህ። ሁኔታዎችን ማሸነፍ ትጀምራለህ። አንድ ሰው የሰማኝ ሰው ካለ በምንም አይነት ሁኔታ ውስጥ እለፍ፣ እግዚአብሔር እጁ የጉዳይ መቆጣጠሪያው ላይ ነው። አሜን ይባላል። ስለዚህ የምታልፍበት ሁኔታ የእግዚአብሔርን እጅ አልፎ አይጎዳህም። አሜን ይባላል። የምታልፍበት ሁኔታ የእግዚአብሔርን እጅ አልፎ አይሰብርህም፣ አይገልህም፣ አይገልህም፣ አይሰብርህም።
ጌታ እንደዚህ አለኝ። ክረምት ገና ክረምት አካባቢ መልካም ወጣት ሊጀምር አካባቢ ትንሽ 2 ወር ነው 3 ወር በፊት፣ ከመልካም ወጣት 3 ወር 4 ወር በፊት፣ 4 ወር እንደዚህ አለኝ። ይነሱብሃል አለኝ፣ ግን እኔ ለነፋስ ሰጣቸዋለሁ አለኝ። ማለት ጉዳዩ እግዚአብሔር እጁ ላይ ነው። እበለኝ አባ
አውርዶት ዜሮም አያደርግልህም። እሺ በል እስክትሄድ ድረስ ዜሮ ዜሮ ፈተና አያደርግልህም። ከፍ አድርጎትም እንድትበተን አያደርገውም። በአቅም ልክ ያደርገዋል። እሺ፣ ከፍ ዝቅ ያደርገዋል። ፈርጠም ስትልበት ጨመር ያደርግልሃል። እሺ፣ ልክ እንደ ቅቅል ስጋ ስትበተንበት ቀነስ ያደርገዋል። ከዛ ያማጥናል። በዚህ ቀን እየነገርኳችሁ እያለ በመንፈሴ የማየውን ነገር ልንገራችሁ። ይሄ አሮጌ አሮጌ መጎናጸፊያ ከላያችሁ ላይ እየወለቀ አዲስ መጎናጸፊያ እግዚአብሔር ይደርብላችሁ። ምን ማለት ፈልጌ ነው? በምንም አይነት ሁኔታ ውስጥ እለፉ፣ እየዘመራችሁ እንጂ እያለቀሳችሁ አታልፉ። አታካቻታ፣ እየዘመራችሁ እንጂ እያለቀሳችሁ አታልፉ። እያስተማራችሁ እንጂ እያማረራችሁ አታልፉ። እግዚአብሔር ለሆነ ሰው እኮ እዚህ ውስጥ አላችሁ፣ አራት ሰዎች አለ። እግዚአብሔር ዛሬ በመንፈሱ አማካኝነት የሚነግራችሁ እንደዚህ ነው። ጉዳዩ under control ነው። እጄ ይላችኋል እግዚአብሔር። የነገሩ መቆጣጠሪያ ላይ ነው ይላችኋል እግዚአብሔር። አይበዛም ይላችኋል እግዚአብሔር። አይበዛም ይላችኋል እግዚአብሔር። አይበዛም፣ ታልፉታላችሁ። አይበዛም፣ ትሻገሩታላችሁ። አይበዛም፣ ትወጡታላችሁ። ሶስተኛ፣ እግዚአብሔር ሲፈትናችሁ አንደኛ በአቅማችሁ ልክ ይፈትናችኋል። ሁለተኛ ይቆጣጠርላችኋል፣ ይቆጣጠርላችኋል። ሶስተኛው ሁለተኛ እድል ይሰጣችኋል። ትምህርት ቤት ሁለተኛ እድል አይሰጣችሁም ሲፈትናችሁ። Because የሚመጣ ትውልድ አለ፣ ቦታ የለም፣ ልቀቅ ይላል፣ ልቀቅ ይላል። ትምህርት ቤት ቦታ የለውም ቦታ። እግዚአብሔር ግን ይገርምሃል፣ ያንተን ቦታ በማንም አይተካም። ሁለተኛ እድል ይሰጣችኋል። እግዚአብሔር ያስተምርህና ይፈትናል። Then ስትወድቅበት አንተ ማትረባ ድንጋይ ራስ ምን አይደለም ይልህ፣ ሁለተኛ እድል ይሰጣል። ሁለተኛ ጊዜ ያስተምርሃል። ሁለተኛ ጊዜ ይፈትንሃል። አሁንም ትወድቃለህ፣ እንደገና ያስተምርሃል። አሁን አንዳንዶች አላችሁ እዚህ ውስጥ እግዚአብሔር እንደዚህ እያለኝ ነው፣ የእንደገና ጊዜ ሆኖላችኋል። የእንደገና ምዕራፍ ሆኖላችኋል። By the way፣ እግዚአብሔር ሲፈትናችሁ ተወራርዶባችሁ ሊሆን ይችላል። ልጄ ትሰራዋለች፣ ልጄ ታልፈዋለች፣ ልጄ ይወጣዋል፣ ይሻገረዋል፣ አድርጎ ያሳያቸዋል፣ ኖሮ ያሳያቸዋል፣ ሰርቶ ያሳያቸዋል። አንደኛ እግዚአብሔር ሲፈትናችሁ ተወራርዶባችሁ ሊሆን ይችላል። ሁለተኛ እግዚአብሔር ሲፈትናችሁ ጣዖቶቻችሁ ሊሰብር ፈልጎ ሊሆን ይችላል። ጣዖቶቻችሁ ሊሰብር ፈልጎ ሊሆን ይችላል። ምን ማለት ነው? ጣዖቶቻችሁ ሊሰብር ፈልጎ ነው ማለት አይን የጣላችሁበት፣ አይን የጣላችሁበት፣ ሙጭጭ ያላችሁበት፣ አላስነካም ያላችሁትን ጉዳይ ሊሰብርባችሁ ሲፈልግ ይፈትናችኋል። እግዚአብሔር አብርሃምን አለው ሰዋልኝ አለው። እግዚአብሔር ሁሉንም ሰው ልጅህን ሰዋልኝ አላለውም። እግዚአብሔር the only one ሰዋልኝ ያለው አብርሃምን ብቻ ነው። ያዕቆብን አላለውም፣ ይስሐቅን አላለውም፣ ሰዋልኝ ልጅህን አላለውም። እግዚአብሔር ከዛ በኋላ ማንንም ሰዋልኝ አላለውም። ይገርምሃል። ጣዖት የሆነብህን ነገር ሊሰብርብህ ሲፈልግ እግዚአብሔር አንደኛ ሲተማመንብህ ይፈትናል። ሁለተኛው ደግሞ እግዚአብሔር ሲፈትንህ ጣዖትህንም ሊሰብርብህ ፈልጎ ይፈትናል። ምናልባት ጣዖት ሆኖባችሁ ይሆን? ብዙ ሰዎች በትዳራቸው ይፈተናሉ። በጣም ብዙዎቹ ግን በልጆቻቸው ይፈተናሉ። ልጆቻቸው ጣዖት የሆኑባቸው፣ ከእግዚአብሔር በላይ የሆኑባቸው። ወዳጆቼ፣ ጣዖታችሁ ሊሰብርባችሁ ፈልጎ ይፈትናችኋል። የምትጠሉት ቢሰበርማ ግልግል ነው። እግዚአብሔር የምትወዱትን ነው የሚሰብረው። የሰማኝ ሰው ካለ የምትጠሉት ቢሰበር ተገላገላችሁ። ፎይ እርፍ፣ እንዲሁ ላይ ላይ ሸክም ሆኖ ነበር የምትሉት፣ እግዚአብሔር ላይ ላይ ሸክም ሆነብኝ የምትሉትን አይደለም የሚሰብርባችሁ። ጠዋት ማታ የአይናችሁ ማረፊያ ያደረጋችሁትን እሱን እንቅሽ ያደርገዋል። እግዚአብሔር በአቅማችሁ ሊፈትናችሁ። Even መድኃኒት እንኳን እግዚአብሔር ሲሰጣችሁ እንዴት እንደሆነ ልንገራችሁ። ሐኪም መድኃኒት ለሰው የሚሰጠው ቁመቱን ክብደቱን ለክቶ ነው። አቅሙን ለክቶ ነው መድኃኒት የሚያዝለት። መድኃኒት እንኳን ከአቅም በላይ ከሆነ ይገልሃል፣ እንኳን ፈተና። እግዚአብሔር ኪሎህን የሚያክል ፈተና ነው የሚፈትንህ። በኪሎ ልክ ነው የሚፈትንህ። በቁመት ልክ ነው የሚፈትንህ። የታይሰንን ለአንተ አይሰጥህም። ለክቶ ነው የሚፈትንህ። ጻፉ። እግዚአብሔር ልክ ጎበዝ ዶክተር ነው፣ ለክቶ ነው የሚፈትናችሁ እንጂ ይኸውልህ ሐኪም አይተው ከሆነ ልብ ምትን ይለካል። መድኃኒት ከማዘዙ በፊት የ BP ን የደም እንትንህን ይለካል። ልብህን ይለካል፣ የልብ ምትን ይለካል፣ የስኳር መጠንን ይለካል፣ BP ን ይለካል፣ እያንዳንዱ ነገር ይለካል፣ ክብደትን ይለካል። ውጣ ትባላል። ሚዛን ላይ በሄድን ቁጥር መዛኝ መንፈስ ውጣ ኪሎ ላይ ይለዋል። ትወጣለህ ኪሎ ላይ ይለኳል። እዚህ ላይ ያስሩልሃል፣ እዚህ ያዳምጡሃል። ከዛ ስንት በስንት ነው ይላል። ትጽፋለች፣ እዛ ትሰጠዋለች። ልብ ምቱ እዚህ ነው ይሄ ነው ትሰጠዋለች። ያያል። የሚታዘዝልህ በአቅሚቲ ነው። እንደ አቅምህ ነው የሚታዘዝልህ። መድኃኒት እንኳን ሲበዛ ይገላል። ፈተናም እንደዚሁ ነው። እግዚአብሔር ሁለተኛ እድል ይሰጣችኋል። እስቲ አሜን በሉ። እስቲ አንድ እውነት ልንገራችሁ። ሁለተኛ እድል ስንት ነው ብላችሁ ጻፉ። እንደገና ስንት ጊዜ ነው? እንደገና አንድ ጊዜ ነው? እንደገና ሁለት ጊዜ ነው? እንደገና ሶስት ጊዜ ነው? እንደገና የሚል ትምህርት by the way ውስጥ መጥቷል። ጠዋት ትናንት ስናገር የሰማኝ ሰው live ስነግራ ነበር። እንደገና የሚል ርዕስ ያለው ትምህርት እግዚአብሔር ውስጥ ያምጥቷል። ግን በፈተና ጊዜ አይዟችሁ፣ እግዚአብሔር እንደገና እድል ይሰጣችኋል። ሁለተኛ ጊዜ ይሰጣችኋል እድል። እሱ ጨካኝ መምህር አይደለም፣ እድል ይሰጣችኋል። እና የእግዚአብሔር እንደገና ስንት ጊዜ ነው? ሁለቴ፣ ሶስቴ፣ አራቴ፣ አምስቴ፣ 100 ጊዜ ነው የእግዚአብሔር እንደገና። የእግዚአብሔር እንደገና የማያቋርጥ እድል ነው። የማያቋርጥ እድል። የሰው እንደገና አንዴ ነው። የሰው እንደገና ሁለቴ ነው። የሰው እንደገና ሶስቴ ነው። የእግዚአብሔር እንደገና ግን የማያቋርጥ እድል ነው። ስለዚህ ዛሬ ማታ በአንተ ህይወት ላይ ትንቢት እናገራለሁ። እንደገና ልትዘምር አንተ እድል አለ። እንደገና ለማገልገል እድል አለ። እንደገና ለመስራት እድል አለ። እንደገና ለመሮጥ እድል አለ። እንደገና ለመቆም እድል አለ። አብቅቶልሃል፣ አክትሞልሃል የሚል ሰይጣን በኢየሱስ ስም የተመታ ይሆን።
ምን አይነት ነገር ነው ባካችሁ? ምን አይነት ነገር ነው? ከእግዚአብሔር ዘንድ የማያቋርጥ እድል አላችሁ። ልንገራችሁ፣ ከትምህርት ቤት የተቆረጣችሁ፣ ከቤተሰብ የተቆረጣችሁ፣ ከትዳር የተቆረጣችሁ፣ ከሆነ ጉዳይ የተቆረጣችሁ ሰዎች እግዚአብሔር አምላክ በሚያሳልፋችሁ ሁኔታ ስታልፉ ወድቃችሁ ሊሆን ይችላል። ግን አንድ ነገር ነግራችኋለሁ። እግዚአብሔር ያስተማራቸው ልጆቹ የማያቋርጥ እድል አላቸው። እግዚአብሔር ለሳምሶን እንደገና እንደሰጠው በእንደገና ጊዜ አይን አይለመንም፣ ኃይል ነው የሚለመነው። ኃይል ስጠኝ ነው እንጂ አይን ስጠኝ አይደለም። ሳምሶን እንዳለው ኃይል ስጠኝ እንዳለው እግዚአብሔር። የሀገሬ ልጆች እግዚአብሔር ለምን ፈተናችሁ? ስለሚተማመንባችሁ። እግዚአብሔር ለምንድን ነው የሚፈትናችሁ? ጣዖታችሁን ሊሰብርባችሁ። አንዳንድ ጊዜ ከነሱ ውጭ ሰው የለ ሳይመስል ሲቀር ከነሱ ውጭ ሰው እንዳለ ሊያሳይህ እንደ መኪና ስፖኪዮ ያራግፋቸዋል፣ ያንገጫግጫቸዋል። ከዛ በኋላ የሆነ ሁኔታ ይፈጠራል። ካካካካካ ብለው የብረት መዝጊያ ነው ያልካቸው ጠቅላላ ኒኬል ይሆናል። የዚህ የማርማራታ ጣሳ ይሆናል። ተጨረማምተው ውይ ትላለህ። በቃ ጣዖቶችህን ሰብስቦ እዚህ ቁጭ ያረካቸውን ጠቅላላ ዳንቴል እያለበስክ ዳንቴል እያለበስክ ያስቀመጥከውን ጣዖት ጠቅላላ ከቤት ጠራርጎ የአደጋ ጊዜ ተጠሪ ያልከውን ጠቅላላ አውጥቶ እሱ ብቻውን የህይወት ጌታ እንዲሆን ሊያሳይ ጣዖትህን አባትህ፣ እናትህ፣ አክስትህ፣ አጎትህ፣ አማትህ፣ አጫትህ፣ አጫትህ ዳንቴል አልብሰህ ያስቀመጥከውን ጠቅላላ ከነ ዳንቴላቸው ጠራርጎ እዛ ወስዶ በቃ አለቀ። እንዲህ ብላችሁ ጻፉ። ከእግዚአብሔር ጋር መኖር የእንደገና እድል ነው። What a blessing, what a blessing, what a blessing! ምን አይነት በረከት ነው! እነማን ናቸው የሚፈተኑት መሰላችሁ? በዚህ ዓለም ላይ ፍቅርን የመረጡ ሰዎች ይፈተናሉ። ጻፉ። ለታላላቅ ስኬት የታጩ ሰዎች ይፈተናሉ። ዝም ብሎ ማንንም አይፈትንም። ደግሞ ማወቅ ያለባችሁ ነገር ፈተና እንዳይመጣ ማድረግ አትችሉም። ለመቋቋም ከእግዚአብሔር ዘንድ ኃይልን መጠየቅ ብቻ ነው የምትችሉት። Okay፣ እንዲህ ብላችሁ ጻፉ። ፈተናን ከሚያቀሉ ነገሮች መካከል አንዱና ዋነኛው ንጹህ ልብ ነው። ንጹህ ልብ ፈተናን ያቀላል። አስገምግሞ ከብዶ አስፈራርቶ አቅራርቶ የመጣው ፈተና ንጹህ ልብ ያላቸው ሰዎች ህይወት ምዕራፍ ውስጥ ሲገባ ቀሎ ያልፋል። ፈተናን ከንጹህ ልብ በስተቀር
የሚያቀለው ነገር የለም። ከባድ በቃ አከተመ በተባለ ጊዜ ንጹህ ልብ ያላቸው ሰዎች ሹልክ ብለው ሲቀጥሉ ታያለህ። እንዴ እነዚህ ሰዎች እንዴት ቀጠሉ ትላለህ። እንዴ ፈተናን የሚያቀል ነገር ቢኖር ንጹህ ልብ ነው። ይገርማል። ንጹህ ልብ ፈተናን የምታሸንፉበት አቅም ነው። ፈተናን ማስቀረት አትችሉም። ፈተናን መቋቋም የምትችሉበትን ኃይል ግን ከእግዚአብሔር ዘንድ መጠየቅ ትችላላችሁ። ለምንድን ነው እግዚአብሔር ይህን ነገር የሰጠኝ፣ ይህን ትምህርት በልቤ የሞላው? በ2015 የመገረም ዓመታችን ነው። በዚህ ዓመት በጣም ብዙ የምንገረምባቸው ጉዳዮች ይከሰታሉ። ከምንገረምባቸው ጉዳዮች መካከል እንደ ቤተ ክርስቲያን ፈተና መጥቶ እንደ ቤተ ክርስቲያን ግን አንመልስም። እንደ ግል ነው መልሱ። እንደ ቤተሰብ ትፈተናላችሁ፣ መልሱ ግን እንደ ግል ነው። ለዚህ እኮ ነው ታውቃላችሁ፣ እንደ አዲስ ኪዳን ካህናት ቤተ ክርስቲያን ሁላችንም ተፈትነን የብዙዎቻችን መልስ ግን የተለያየ ነው። Because አንድ አይነት መልስ ልንመልስ አልችልም። መልሱ እንደ ግል ነው። የሆኑ ሰዎች ይወድቃሉ፣ የሆኑ ሰዎች ያልፋሉ። ወዳጆቼ ለምንድን ነው እግዚአብሔር በጭንቃችሁ ጊዜ ዝም የሚለው? Because በፈተና ጊዜ ዝም ማለት የመምህር ባህሪው ነው። ለምንድን ነው እግዚአብሔር የሚፈትናችሁ? ስለሚተማመንባችሁ ነው። ለምንድን ነው እግዚአብሔር የሚፈትናችሁ? ጣዖታችሁን ሊሰብረው ስለሚፈልግ ነው። አለኝታ፣ መከታ፣ ዋልታ ያላችሁት እሱ ካለ አለው፣ እሱ ከኖረ ኖራለው ያላችሁትን እሱን አንስቶ መኖሪያችሁ የዘላለም አምላክ እግዚአብሔር እንደሆነ ታውቁ ዘንድ ይሰበስበዋል፣ ይሰበስበዋል። ፊታቸውን እንዲያዞሩ ያደርጉባቸዋል። በቀን በጠራራ ፀሐይ በአጭር text ቻው ነው የሚሏቸው። አለቀ በቃ። የዛን ጊዜ ሰማይ ዝናብ ባይሰጥ ምድርም ዘርም ባትሰጥ እግዚአብሔር ከእናንተ ጋር ካለ የማያቋርጥ እድል ባለቤት እንደሆናችሁ ሲገባችሁ እርግጠኛ ነው የምትሆኑት። እርግጠኛ ነው የምትሆኑት። አላቅም ስንቶቻችሁ ጣዖቶቻችሁ እንደተሰበሩ በፈተና። በፍጹም አንዳንዶቹን ሳስባቸው እንኳን አይደለም ምጋጫቸው በአጋጣሚ እንኳን አይደለም ምጋጫቸው ቀና ብዬ ራሱ የማያቸው የማይመስለኝ ወይም ቀና ብለው የማያዩ የማይመስለኝ ሰዎች አምላኬ በጣም simple በሚባል ጉዳይ አበጥሯቸው ካጠገቤ ዞር አድርጓቸዋል። በጣም በቀላል ጉዳይ ከእግዚአብሔር በላይ priority የሰጣችኋቸውን ሰዎች ካጠገባችሁ ዞር ሊያደርጋቸው ሲፈልግ ቀላል በተባለ የወሬ ጫፍ ትቆራረጣላችሁ። ንፋስ በመካከላችን አይገባም እንዳላላችሁ ንፋስ አይደለም ኤሌክትሪክ ከነተሳቢው ኤሮትራከር ሁሉ ይገባል። ከዛ በኋላ ያለነሱ መሽቶ የማይነጋ የመሰላችሁን ሰዎች ያሰናብታቸውና በቃ አንተ ካለ ይበቃኛል ወደሚባል መዝሙር ያወርዳል። አሚን በል። እኔ እግዚአብሔር ምስክሬ ነው። ወደዚህ ማክሰኞ ማክሰኞ እንደምመጣ ስወስን መንፈስ ቅዱስ ሲነግረኝ እግዚአብሔር ምስክሬ ነው። በዚህ ዓመት አጥንቶቻችሁ ይለመልማሉ። አጥንቶቻችሁ ነው የሚለመልሙት። ይኸውላችሁ አንድ ነገር ልንገራችሁ። ለቅሶ ማታ ቢሆንም ጠዋት ግን ደስታ ይሆናል፣ ዜማ ይሆናል። እግዚአብሔር ምስክሬ ነው። 2014 ያስለቀሳችሁ ነገር በዚህ ዓመት መዝሙር ትዘምሩበታላችሁ። ይሄ 2015 የምርኳችሁ ዓመት ይሆናል። ለምንድን ነው እግዚአብሔር የሚፈትናችሁ? የክርስትናን ልዩ ባህሪ ታውቁ ዘንድ። አሃ ለካም እንዲህ አለ፣ ለካስ እንዲህም አለ፣ ለካ ክርስትና ውስጥ እንዲህ ብቻ አይደለም ያለው እንዲህም አለ። ይኸው የመጨረሻ አንድ ሀሳብ ልንገራችሁ። መምህሩ በፈተና ሰዓት ዝም ነው የሚላችሁ ብትወድቁም እጁ ላይ እንደሆናችሁ ስለሚያውቅ ከእጁ ወዴትም ስለማትወድቁ። ሸክላው በሸክላው ሰሪ እጅ እንደሚበላሽ እንኳን በሰሪው እጅ ተበላሸ፣ እንኳን በሌላ ሰው እጅ አልተበላሸ፣ እንኳን በመምህራችሁ በእግዚአብሔር እጅ ወደቃችሁ። ከወደቃችሁም ከተሳሳታችሁም በሌላ ሰው እጅ እንኳን እግዚአብሔር እጅ ላይ ሆናችሁ እንኳን ወደቃችሁ። እግዚአብሔር እጅ ላይ ሆኖ የወደቀ የመነሳት ተስፋ አለው። እግዚአብሔር እጅ ላይ የወደቀ የመመለስ ተስፋ አለው። እግዚአብሔር እጅ ላይ ሆኖ የሳተ ሰው የመመለስ ተስፋ አለው። እግዚአብሔር እጅ ላይ ሆኖ የወደቀ ሰው የመነሳት ተስፋ አለው። እግዚአብሔር እጅ ላይ ሆኖ የሳተ ሰው የመመለስ ተስፋ አለው። እግዚአብሔር እጅ ላይ ሆኖ ያለቀሰ ሰው የመሳቅ ተስፋ አለው። አሜን ይባላል። ወዳጆቼ ያ ግንበኞች የናቁት ድንጋይ እሱ የማዕዘን ራስ የሆነው የተፈተነ ድንጋይ ነው። በጠንካራ የግንበኛ መዶሻ የተመታ ነው። አንዳንድ ጊዜ አይታችኋል። አንዳንድ ቤተሰብ ላይ፣ አንዳንድ ቤተ ክርስቲያን ላይ አገልግሎቱን ቀጥ አድርገው የሚይዙ አገልጋዮች አሉ። በቃ የማዕዘን እንትን በላቸው ቀጥ፣ ከዚህ የሚመጣ ከዚህ ቀጥ። አንዳንድ ደግሞ አለ ልምጥምጥ ልፍስፍስ፣ ፍርክስክስ የሚል በቃ ገና ምንም ሳይሆን ፍርክስክስክስ ይላል። እግዚአብሔር ከፍታ ያየለትን ሰው ይፈትነዋል። ምክንያቱም ከፍታው ላይ ያለውን load መቋቋም አለብህ። ከፍታው ላይ ያለውን ተጽዕኖ መቋቋም አለብህ። መጀመሪያ አካባቢ አገልግሎት እንደጀመርኩ የዛሬ 7 ዓመት ምናምን አንዳንድ ሰዎች ሲነካኩኝ ይገረም ነበር፣ እናደድ ነበር፣ ደነግጥ ነበር። አሁን ግን ይገርማችኋል፣ እግዚአብሔር ምስክሬ ነው። ቢምቢ ባጠገቤ ያለፈ እንኳን ያህል አይሰማኝም። ቢምቢ። ሚስቴ እጅግ ነው የምትገረመው ምን አይነት እንቅልፍ እንደምተኛ። እንቅልፍ ራሱ ሲያየኝ ይቀናብኛል። ጌታ ምስክሬ። ይኸው ፓስተር ባየ ራሱ ያውቃል። እኔ በፕሮግራም አይደለም፣ ዝም ብዬ ነው የምተኛው። ልተኛ ብዬ ተኛለሁ። በቃ አንዴ ልተኛ ብዬ ተኛ። ከዚህ አዲስ አበባ plane ስሄድ 20 ደቂቃ ተኛለሁ። ወዳጆች እበሉኝ። አንደኛ እግዚአብሔር ሲተማመንባችሁ፣ ሁለተኛ ለትልቅ ነገር ካያችሁ እዛ ትልቅ ነገር ላይ በመሰላል አትወጣም አባ፣ በሊፍት አትወጣም። ገፍተው ነው የሚያወጡ። ገፍተው ነው እንጂ ቢያወጡ ያው ዝም ብለህ አጨብጭበው ብለው አያወጡ። እግዚአብሔር top ሊያደርግ ሲፈልግ ሰፈር ላይ topic ያደርጋል። አልሰማኝም ያልኩህ እናንተ ሰፈር topic ትሆናለህ። እግዚአብሔር top ሊያደርግ ሲፈልግ ከዛ ሰዎቹ ሲነካኩ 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 አንተም አሁን ሳላበዙትም ወይ ብለህ አድራሻ ትቀይራለህ። በቃ ወዳጆቼ እበሉ፣ ወርቅ እሳትን ቢጠላ አፈር ሆኖ ይቀር ነበር። በዘመናችሁ መገፋትን እንዳትጠሉ፣ መፈተንን እንዳትጠሉ፣ መውረድን እንዳትጠሉ፣ መተቸትን እንዳትጠሉ፣ አጣብቂኝ ውስጥ መግባትን እንዳትጠሉ። እናንተ ውስጥ ያለው substance ልዩነት የሚያመጣው የዛን ጊዜ ነው። እሳቱ ሲያልፍ ነው። እሳቱ ስራ ላይ ነው። እሳቱ ስራ ላይ ነው። መልእክት ያለውና መልእክት የሌለውን እየለየ ያልፋል። ጥሪ ያለውና ጥሪ የሌለውን እየለየ ያልፋል። እሳቱ እንደ ሀገር ነው የሚመጣው። መልሱ ግን የግል ስለሆነ ጥቂቶች ሲያልፉ ብዙዎች ይወድቃሉ። እንዳይመስላችሁ። በጤና፣ በስራ፣ በቢዝነስ፣ በትምህርት፣ በቤተሰብ፣ በፍቅረኛ፣ በአገልጋዮች፣ በብዙ ነገር ትፈተናላችሁ። ወርቅ እሳትን ቢጠላ አፈር ሆኖ ይቀር ነበር። አባ ፈተናን ከጠላ ቁጥር ሆነ ትቀራለህ። ቁጥር ብቻ ሆነ ትቀራለህ። ፈተናን ከጠላ ዲግሪ ይዘህ ትቀራለህ። ማስተርስ ይዘህ ትቀራለህ። ዝም ብለህ እንጀራ እየበላ ትቀራለህ። ጥቂት ሰዎች አሉ ፈተናን welcome ብለው ያስገቡ። ሁለት ሞት መጣ ብለው ቢሉት አንዱን ግባ በለው አለ። ግባ በለው በሉት። ምን ጉዱና ያለው ነው ማለት ያለበት። ምን እንደሚመጣ ጉዱና ያለው። እግዚአብሔር ምስክሬ ነው። እንደዚህ ይሆናል። እንዴት በሉኛ። አንድ ቀንድ እንዳለው አውሬ እግዚአብሔር ኃይላችሁን ያበረታል። እግዚአብሔር ምስክሬ፣ እንደ ፈጣን ጸሐፊ እግዚአብሔር አንደበታችሁን ይከፍተዋል። ወዴትም አገር ሂዱ፣ በኢየሱስ ስም ገንዘብ ሆናችሁ ትሄዳላችሁ። ትምህርት ሆናችሁ ትሄዳላችሁ። መልእክት ሆናችሁ ትሄዳላችሁ። ቅባት ሆናችሁ ትሄዳላችሁ። እንኳን ገፏችሁ፣ እንኳን ነካችሁ፣ እንኳን እረፍት ነሳችሁ፣ እንኳን አስጨነቃችሁ፣ እንኳን አጣበባችሁ፣ እንኳን አልመች አላችሁ፣ እንኳን አልመች አላችሁ፣ እንኳን አልመች፣ እንኳን አናሰራ አሏችሁ፣ እንኳን አናሰራ፣ እንኳን አናስገለግል አሏችሁ፣ እንኳን አናኖር አሏችሁ፣ እንኳን ይኸው ደግሜ እላለሁ፣ እንኳን ስማችሁን አጠፉ። ይገርማችኋል። እግዚአብሔር የልጁን ስም ከፍ የሚያደርግበት ቦታ የት መሰለ? የሰው ስም የሌለበት። አትጠራጠር። ስምህ ከጠፋ እንደውም ዝም ብለው አሪፍ አድርገው ያጥፉት። ያ ቦታ ስሙን ለመትከል right ቦታ ይሆንለት። ለዚህ ሀገሬ ልጆች፣ ወንዶች፣ ሴቶች ጭንቅም አትሁኑ፣ እንደገና depressed ም አትሁኑ፣ አትልመጥመጡ፣ አትፈረካከሱ። Be strong። ወደ ቤት ግቡና መዝሙር ክፈቱ። አንድ መዝሙር ከፍቻለሁ እኔ ማታካቻ ታታሊፋታ እግዚአብሔር ተዋጊ የሚል መዝሙር አንድ መዝሙር ከፍቼ ነበር። ጠንካራ ሁኑ፣ ይታያችሁ፣ ትልቅ ነገር ይታያችሁ፣ ትልቅ ነገር ይታያችሁ። ታውቃላችሁ፣ የሐዋሳ ሰዎች ታውቃላችሁ፣ ሰማዩ ከጠቆረ ከባድ ዝናብ ነው። ከጠቆረ ታውቁታላችሁ እንዴት ሐዋሳ ምድር ላይ እንደሚወርድ። ቀናችሁ ከጨለመ ከባድ ክብር ነው። ነገሩ ከጨላለመ ከባድ ክብር ነው። ሊመጣ ያለ ከባድ glory አለ። ከባድ glory አለ። አሜን በል። ከባድ ከባድ ታላቅ glory፣
ታላቅ glory የሚያነጋግር፣ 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 የሚያነጋግር። እኔ አሁን ይሄንን ጸሎት እንኳን፣ ይሄን ቃል እንኳን እየተናገርኩኝ ካሉበት ሁኔታ ሶስት ደረጃ ከፍ የሚሉ ሰዎች ናል። ሶስት ደረጃ ከፍ የሚሉ ሰዎች ናል። እግዚአብሔር ወደ ነገራቸው የሚዘረጉ ሰዎች ናለሁ። ወደ ተስፋ ቃላቸው የሚገቡ ሰዎች ናለሁ።
ማታካቻ ኢላቲጋቲና ማታ እግዚአብሔር ይናገረኛል እንደዚህ።
አቅም ይዘው የተኙ፣ መልእክት ይዘው የተኙ በፈተና እየተቀሰቀሱ እየተቀሰቀሱ ኃይላቸው ይገለጣል። መልእክታቸው ይገለጣል። ትምህርታቸው ይገለጣል። ማታ ቅባታቸው ይገለጣል። አንተ እመንና ዝም ብለህ አሜን በለኝ። በኢየሱስ በእግዚአብሔር topic ያደርግሃል። እግዚአብሔር top ላይ ይወስድሃል።
ኢላቲና ማታ ካቻታላባ ሰይጣንን እንደዚህ ነው የምትለው። እግዚአብሔር ዝም አለክ፣ እግዚአብሔር ጸጥ አለክ፣ እግዚአብሔር ዝም አለ ሲል ሰይጣን እንደዚህ ነው የምትለው ካሁን በኋላ፣ ይሄ እኮ የመምህር ባህሪው ነው። የመምህር ባህሪው ነው። አሜን ነው ወይ?